ይመርቀን አንተ። አሜን።
ክብርና ቃል
አሜን።
የተወደድክና የተከበርክ ሁሉ በሁሉ ሆነ ዓለምን ሁሉ ጠቅልለህ ይዘህ በእጅህ ያለ ክንድህን በዚህ ዘመን ያሳይ።
አሜን። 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 አሜን።
ታላቅ አባት፣ ታላቅ ንጉሥ፣ ክብር ላንተ።
አሜን። አሜን። አሜን።
እግዚአብሔር ሆይ እናመሰግናለን።
አሜን።
በዚህ ዘመን እኛን ጠብቀን ከክፉ ተውሳክ፣ ከክፉ እሳት፣ ከክፉ መቅሰፍት ጠብቀን እዚህ ስላደረስከን ክብር ላንተ።
አሜን።
አሁንም ሕዝብህን በፉጨት ጥራ።
አሜን።
ይህ ሕዝብ አንተን በስም ያውቅሃል፣ በእምነት በመዳን አያውቅህም።
እውነት ነው።
እባክህ የኔ አባት፣ ይህ ሕዝብ የሚያሳዝን ሕዝብ ነው። ሁላችንም ከወደቅንበት እንዳነሳን ሁሉ እግዚአብሔር ሆይ ለዚህ ሕዝብ አንተ እግዚአብሔር ሆይ ለወደቀው ሕዝብ ድረስ።
አሜን። አሜን።
እግዚአብሔር ሆይ ለተነሳው ሕዝብ ድረስ።
አሜን።
ሁሉንም በእኩልነት ፈጥረሃልና ሁሉም እንዳይጠፋ ሁሉንም ጠቅልለህ አንተ ውሰድ።
አሜን።
በጌታ በኢየሱስ ክርስቶስ ቸኮልኩ አልጸለይኩም።
አሜን። አሜን። አባቴ፣ የመድኃኒታችን የኢየሱስ ክርስቶስ ምሕረትና ቸርነት ለሁላችሁ ይሁን። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የተመሰገነ ይሁን። ዛሬ ቀን 16 ነው፣ ሶስተኛ ወር 2013። በዚህ ቀን ላይ ትንቢተ ኢሳይያስ ምዕራፍ 33፣ 34፣ 35፣ 36 ለጆሮአችሁ የምስራች ስንል ታላቅ ደስታ ይሰማናል። ኢየሱስ መድኃኔ ዓለም የተመሰገነ ይሁን። አገራችን አሁንም በሰላምና በፍቅር በምሕረትና በቸርነት እንድትሞላ ጸለይ። የታመመ ይፈወስ፣ ያዘነ ይጽናና፣ ያጣ ያገኝ። ኢየሱስ መድኃኔ ዓለም ምድራችንን በምሕረቱ ይጎብኛል። ኢየሱስ ጌታ ነው። እንግዲህ ለአንድ ለ18 ቀን ያህል በጣም የምወደውና የማከብረው ልጄ ይዴን አላያችሁትም፣ አላገኛችሁትም ነበር። ያው በየቀኑ ስንጸልይ እየሰማችሁ እንደሆነ ተስፋ አደርጋለሁ። እናትየው አሟት ነበረ። እግዚአብሔር ይመስገን አሁን የእግዚአብሔር ምሕረት ሆኖላት ዛሬ ደግሞ ከ18 ቀን በኋላ ከእናንተ ጋር ሊያገለግላችሁ ሊያገለግለን በመካከላችን ተገኝቷል። ዌልካም ብያለሁ። ኢየሱስ መድኃኔዓለም ረጅም ዕድሜ ይስጥህ፣ እናትህን ይፈውስልህ። አሁንም ጸሎታችንን ይሰማል። በየአደባባዩ በየቀኑ የምንሰብከው የሰማይ የምድር ፈጣሪ የሆነው ጌታ ኢየሱስ መድኃኔዓለም ፍጹም ጤንነት ለእናትህ ሰጥቶ እናትህ ደግሞ ቆማ የአንተን የልጅ ልጅ እንድታይ መረቅ። በኢየሱስ ክርስቶስ ስም ደስታ ይሁንላት። የበሽታ ኃይል ከላዋ ላይ ይነሳ። የጌታን ስም የሚጠራ ሁሉ ይድናል ተብሎ ተጽፏል። በእናትህ ላይ በኢየሱስ ስም ቃል አወጣለሁ። ከተኛችበት አልጋ በሰላም መመላለስ ይሁንላት። የናዝሬቱ ኢየሱስ ፍጹም ጤንነትን ሰጠው ተብሎ ተጽፏል። ፍጹም ጤንነት ለእናትህ በዚህ ሰዓት ይሁን። ሞትን በኢየሱስ ስም ሰበር። የሞት መውጊያ የተሰበረ ይሁን። የሲኦል ድል መንሳት የተመታ ይሁን። በኢየሱስ ስም እማማ ለጌታ አደራ አሳልፈን ሰጠንሽ። እግሮችሽ ላይ የተመደበ ሽባ ሊያደርግሽ የወጣው ክፉ የተመታ ይሁን። በኢየሱስ ስም ጸለይኩ። አሜን። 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 አሜን።
አምነህ ለእናትህ ስላጸለይክ ሰምቷል፣ ተፈውሷል።
አሜን።
ምስክርነት ለመመስከር እግዚአብሔር
አሜን። አሜን። ማን ይባላሉ አባቴ? አቶ ጌታቸው። ጌታ ኢየሱስ ይባርኮት። መልካም ቀን ይሁንለት። እንወዶታለን። ኢየሱስ ይባርኮት። አሜን።
ማያሳፍር ዘን ነው እኮ ነው።
አሜን።
ይህንን በመልክ ነው የሚያውቀው።
እውነት ነው።
ውስጡን መድኃኒቱን አያውቅም።
እውነት ነው።
ሐኪም መርፌ ሲወጋ ነው ያድናል ተብሎ የሚታመነው። እኔ ግን ቃሉ
እውነት ነው። አሜን።
ቃሉ አዳኝ።
አሜን። ጌታ ይባርኮት። ጌታቸው እንደዚህ ብሎ ይናገራል። አንደኛው መልእክቴ በምዕራፍ 33 ቁጥር 24 ላይ ይገኛል። በዚያም የሚቀመጥ ታምሜያለሁ አይበል፣ በእርሷም ለሚቀመጡ ሰዎች በደላቸው ይቅር ይባልላቸዋል ይላል። ቤት የሚቀመጥ፣ በጽዮን የሚቀመጥ፣ አሁን ደግሞ በኢየሱስ የሚቀመጥ፣ በኢየሱስ የሚያምን፣ በዛ የሚቀመጥ ታምሜያለሁ አይበል። ኢየሱስ ጌታ ነው። ስለዚህ ታምሜያለሁ አይበል ብሎ እግዚአብሔር በነቢዩ ኢሳይያስ አልፎ ከተናገረን ታምሜያለሁ አትበሉ። የበሽታን ስር የሚነቅለው የመገረፉ ቁስል ይስራባችሁ፣ በሱ የመገረፍ ቁስል ተፈወሱ ስለሚል እንግዲህ በኢየሱስ ያላችሁ የበሽታን ጉልበት ሰብራችሁ እንድትወጡ አንደኛው መልእክቴ ነው። ሁለተኛው መልእክቴ እንደዚህ ይላል። ምዕራፍ 34 ቁጥር 8 ላይ የእግዚአብሔር የበቀሉን ቀን ስለ ጽዮንም ክርክር የብድራት ዓመት ነው ይላል። እግዚአብሔር ብድራትን እውነትን ሊያዙ ብድራትን የሚከፍልበት ዓመት ነው። እውነት የዜማው ዓመት ይሄ የተገለጠ ብድራትን የምናይበት ዓመት ነው። ሁለተኛው መልእክቴ ነው። ሶስተኛው መልእክቴ እንደዚህ ብሎ ይናገራል። ምዕራፍ 35 ቁጥር 3 ላይ የደከሙትን እጆች አበርቱ፣ የላሉትንም ጉልበቶች አጽኑ ይላል። የደከሙ ሰዎችን ስትመለከቱ አበርቷቸው። የደከሙ ጉልበቶችን ስታዩ አጽኗቸው። የትኛውም አይነት የማንንም ሞት፣ የማንንም ጥፋት፣ የማንንም ውድቀት፣ የማንንም ሰው ውድመት ለማየት አትዘጋጁ። በዚህ ፈንታ ይልቁንስ ትጉላቸው፣ ጸልዩላቸው። ሶስተኛ መልእክቴ ነው። አራተኛው መልእክቴ እንደዚህ ብሎ ይናገራል። እነ ሰናክሬም አመፅን ሊያደርጉ በወጡ ጊዜ እንዲህ ብሎ ሕዝቅያስ ተናገረ። ሕዝቅያስም እግዚአብሔር በእርግጥ ያድነናል፣ ይህችንም ከተማ በአሦርም እጅ አይሰጥም ብሎ በእግዚአብሔር እንድታምኑ አድርጋቸዋል። አያችሁ፣ ሕዝቅያስ ከተማዋን አሳልፎ እግዚአብሔር ይነግስባታል፣ እግዚአብሔር ይከብርባታል እንጂ ለጥፋት አትሆንም ብሎ ሲናገር ተነስተው የነ ሰናክሬና የነ አሦር ሴራ ምድሪቱ እንድትጠፋ ነበር። ምድሪቱ ልትጠፋ ያለችበትን ሐሳብ የሻረ ያ የእነ ሕዝቅያስ አምላክ የእኛም አምላክ ነው። እግዚአብሔርን እመኑ፣ እግዚአብሔር ያድነናል። አራተኛ መልእክቴ ነው። አምስተኛ መልእክቴ ተንበርክከን እናነባለን። ምዕራፍ 36 ቁጥር 18 ላይ እንደዚህ ይላል። ሕዝቅያስም እግዚአብሔር ያድነናል ብሎ እንዳያታልላችሁ ተጠበቁ። አያችሁ፣ ዛሬም አንዳንድ ሰዎች እየተነሱ እነ ነቢይ ጸጋው ኢየሱስ ያድናል እያሉ የሚናገሩት ውሸት ነው፣ እንዳያስቷችሁ የሚሉ ብዙ ሰዎች አሉ። ነገር ግን እነሱን አልፋችሁ የሚያድነውን ኢየሱስን ተከተሉ። በዚህ ወንጌል አናፍርም። በዚህ ወንጌል ለደቂቃ ምንም አይነት ማመቻመች ውስጥ አንገባም፣ አንሸቃቅጥም፣ እንደሚሸቃቅጡትም አይደለንም። በዚህ ወንጌል ላይ ጨምሮ የሚነሳ በየትኛውም በኢትዮጵያ በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ ያለ ሸቃጭ ሐሰተኛ መንፈስ የተመታ ይሁን። ኢየሱስ ክርስቶስ ብቸኛ ጌታ እንደሆነ ይሰበካል። ነፍሱን እስከ መስጠት የወደደንን ኢየሱስን ተከተሉት። አምስተኛ መልእክቴ ነው። ወንጌል ያሸንፋል። ወንጌል እውነተኛ ነው። በወንጌል አናፍርም። በሰው ሁሉ ፊት ኢየሱስ ጌታ ነው ብለን እንሰብካለን። አሜን። ኢየሱስ ያድናል። ለዚህ ወንጌል ድንቅ ጭብጨባ ይሁን። ኢየሱስ ጌታ ነው። አሜን። ቀጥይ እስኪ ፍቅር።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።
አሜን።
ከሰማይ ሰማያት የወረደው ከብጽሕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ያድናል።
አሜን።
ለእኛ ሲል ስጋውን የቆረሰው፣ ለእኛ ሲል ደሙን ያፈሰሰው ኢየሱስ ክርስቶስ ያድናል።
አሜን።
መንግስተ ሰማያት እጅግ ቀርባለችና ንስሐ ግቡ።
አሜን።
መጽሐፍ ቅዱስ እንዲህ ሲል ይናገራል።
አሜን።
እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል የእግዚአብሔር ቃል።
አሜን።
ስለዚህ ሸክማችሁ ከከበደ ወደ ኢየሱስ ክርስቶስ ኑ።
አሜን።
ኢየሱስ ክርስቶስ ያሳርፋችኋል።
አሜን።
ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።
አሜን።
ሃሌሉያ።
አሜን። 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 አሜን።
ሁሉ የእሱ የሆነ አምላክ
አሜን።
ክብር ለእሱ።
አሜን።
ምንለው የለም፣ ቃላት ያጥራል።
ያጥረናል። እውነት ነው። ምን እንላለን?
ምን ተብሎ ምኑ ያለ በምን ምኑ በሱ እንጂ የምንረካው በንግግር የምንረካው አርኪያችን እሱ ነው።
እውነት ነው። አሜን።
አርኪያችን ኢየሱስ ነው።
አሜን። ሃሌሉያ። የእግዚአብሔር ክብር ይገለጣል። ስጋ የለበሰ ሁሉ በአንድነት ያየዋል። ኢየሱስ ጌታ ነው።
የምስራች፣ ኢየሱስ ክርስቶስ ይወዳችኋል። መዳን በክርስቶስ ኢየሱስ ብቻ ነው።
አሜን።
እውነትም ሕይወትም መንገድም ኢየሱስ ነው።
አሜን።
እኛ ግን የተሰቀለውን ከድንግል ማርያም የተወለደውን የናዝሬቱ ኢየሱስ ክርስቶስን እንሰብካችኋለን።
አሜን።
መዳን በክርስቶስ ኢየሱስ ብቻ።
ነው። ኢትዮጵያ በመጨረሻም ዘመን እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እንደተጻፈ በኢየሱስም የኢትዮጵያ ዘመን ነው። ኢየሱስ ክርስቶስ ሊመጣ በደጅ ነው። ንስሐ ግቡ፣ ኢየሱስ ያድናል።
አሜን። አሜን። አሜን።
አሳይቷል ጌትነቱ።
አሜን።
አይተናል፣ ሰምተናል።
አሜን።
ይሄ እውነት ነው።
አሜን።
ለዘላለም ይኖራል።
አሜን።
ደግሞም ያሸንፋል፣ እናሸንፋል።
አሜን። ሃሌሉያ።
ክርስቶስ ኢየሱስ ዋጋን ከፍሎላችኋል።
አሜን።
በመስቀል ላይ ክቡር የሆነውን ደም በማፍሰስ ዋጋ ተከፍሎላችኋል።
አሜን።
የኃጢአት ዕዳችንን ክርስቶስ ኢየሱስ ከፍሎልናል።
አሜን።
ወንድሜ ይሄ ነገር ግን የሚሰራልህ ልብህን ከፍተህ ክርስቶስን ወደ ልብህ ስታስገባው ብቻ ነው። እውነት እነግራችኋለሁ የሚያድነው ክርስቶስ ኢየሱስ ነው። በሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው መድኃኔዓለም ብቸኛ አዳኝ ነው። ክብር ለሚገባው፣ ምስጋና ለሚገባው፣ ውዳሴ ለሚገባው እኛ ተንበርክከን በአደባባይ ለሱ ክብር እንሰጣለን። ኢየሱስ ያድናል። ኢየሱስ ይወዳቸዋል። መዳን በኢየሱስ ክርስቶስ ብቻ ነው። ጉልበት ሁሉ ለእሱ ይንበረከካል ይላል። እኛ የተንበረከክነው ሰማይን ያለ ምሰሶ ለዘረጋው ምድርን ይሁን ሲል የሆነለት ለእሱ ተንበርክከናል። እሱ ክብር ይገባዋል። ምክንያቱም እሱ ደሙን አፍስሶልናል። የእኛ መንበርከክማ ቀላል ነው። ኢየሱስ ይወዳቸዋል። መዳን በኢየሱስ ብቻ ነው። ወንጌል ያሸንፋል።
መልካም ቀን። እሺ አባቴ።
እንደምን ዋላችሁ። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ከሰማይ ሰማያት የወረደው ከብፅዕት ድንግል ማርያም የተወለደው ኢየሱስ ክርስቶስ ሊመጣ በደጅ ነው። ወንድሜ ንስሐ ግባ፣ እህቴ ንስሐ ግቢ። የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ተብሎ ተጽፏል። ወንድሞቼና እህቶቼ ኢየሱስን ዛሬውኑ ወደ እሱ እንድትመለሱ ለእናንተ የምስራች እናበስራለን። ሕያው የሆነ መድኃኒት የሆነ አዳኝ የሆነ ኢየሱስ ክርስቶስ መድኃኔዓለም ብቻ ነው። ለዚህም የእግዚአብሔር ቃል በዮሐንስ ወንጌል ሲናገር ምዕራፍ 6 ቁጥር 47 ላይ እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው ተብሎ ተጽፏል። ሕይወት የሆነው መድኃኒት የሆነው አዳኝ የሆነው ኢየሱስ ጋር ታረቁ። ኢየሱስ ጌታ ነው። በወንጌል አናፍርም። ወንጌል ይለውጣል። ወንጌል አሸንፏል። ኢየሱስ ለዘላለም ጌታ ነው።
አሜን።
ለዚህ ቃል ጭብጨባ ይሁንለት።
አሜን።